ከግንባሬ የሸሸውን ፀጉሬ የመለስኩበት ውህድ በተለይ ለወንዶችም ለሴቶችም የሚሆን በጣም ቆንጆ ውህድ ነው ዛሬ ይዤላችሁ የመጣሁት። በተለይ ከግንባራችሁ የረገፈ የሸሸባችሁ፣ እንዲሁም ደግሞ አብዛኞቻችን ይሄ ኢጃብ የምንለብስ፣ ሻሽ የምናስር፣ በተለይ ከወገቡ ላይ ዝም ብሎ ከግንባራችን ይሸሻል አይደለ? እሱን የሚመልስ ፀጉር ዛሬ ቆንጆ ውህድ ለወንድም ለሴትም የሚሆን ነው ይዤላችሁ የመጣሁት። ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦች ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ በጣም የወደድኩት ደጋግሜ የሞከርኩት ነውና በብዙ እንትኔ ላይ የምጠቀመው ነው፣ ግብአቶች ላይ የምጠቀመው በጣም የጠቀመኝ በተለይ ደግሞ ፀጉራቸው የሳሳ ሉጫ የሆነባቸው በጣም አስፈላጊ ነው። ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆነችው subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም like እያደረጋችሁ መልካም አስተያየት share እያደረጋችሁ ለምታበረታቱኝ አመሰግናለሁ። እዚህ ጋር እንግዲህ ያቀረብኳቸው ግብአቶች ሽንኩርት ነው። ግን ሽንኩርት ይሸታል ብላችሁ ለምታስቡ rosemary ያለው እንትን አይሸትም። ሽንኩርት ታውቃላችሁ፣ በጣም ነው ፀጉር የሚያሳድገው የሚያበዛው። እንደገና ዝንጅብል ደግሞ ለፀጉር ጥንካሬ፣ ለፎረፎር፣ ለእድገት እንደዚህ ለተመለጠ ፀጉር በጣም ቆንጆ ነው። ማን ነው ቁርንፍድ ደግሞ እንደምታውቁት በጣም ቆንጆ ነው፣ ግን አታብዙ ማለት ነው። መጨረሻ ላይ አብራራላችኋለሁ። አሁን ወደ አሰራሩ እንሄድ ማለት እየሰራውን እንዴት እንደምሰራ ላሳያችሁ ማለት ነው። እንትኑን ቁርንፍዱን ያው ማሽን ላይ ሳደርገው ማሽን እንዳያበላሽብኝ በቡና መፍጫ ፈጨዋለሁ ማለት ነው። ዝንጅብሉንም አልፋኩትም። ያልፋኩበት ምክንያት ያላጥኩበት ምክንያት እንትኑ ጥቅሙ ያለው ልጣጩ ላይ ነው። ማንኛውም ግብአት ስንጠቀም ካሮት እንደዚህ እንትን ዝንጅብል ስንጠቀም እስከነ ቅርፊታቸው ብንጠቀም መልካም ነው ማለት ነው። እዚህ ጋር ደግሞ ሮዝመሪ ያለኝ የጥብስ ቅጠል ማለት ነው። ሮዝመሪ ምንድን ነው ለምትሉ ብዙዎቻቸው ደረቁ ታላችሁ፣ ደረቁንም መጠቀም ትችላላችሁ። እኔ እንደ አጋጣሚ አምጥቼ ነው ማለት ነው። እና ይህን ሁሉንም ሽንኩርት ይሸታል ሁሉም የሚሸት ነው ብላችሁ ታሰባችሁ፣ ሮዝመሪው ብቻ ነው ሽታው የሚያስታውቀው እና እንትኑ ያጠፋዋል ቁርንፍዱ ማለት ነው። እና እዚህ ጋር ደግሞ ምን አለ መሰላችሁ የፈጨሁት እንትን አለኝ ቁርንፍድ ማለት ነው። እዚህ ጋር ደግሞ እዚህ ላይ የምጠቀማቸው እኔ ሁሌ የሮዝመሪ ውሃ፣ ቁርንፍድ ውሃ፣ የሩዝ፣ ብርቱካን ውስጡ ብዙ ግብአቶች አሉት ማለት ነው። አሰራሩን ይዤላችሁ እመጣለሁ በሌላ ጊዜ እና እሱን አብሬ እፈጭበታለሁ። ለምን አንድ ላይ ውህድ ስለሆነ የዚህኛውም አብሮ ይጠቅመዋል። አንደኛ ሽታውንም ያጠፋልኛል በፊት ተጠቅሜ የተረፈ ስለሆነ ማለት ነው። እና ይሄንን አንድ ላይ አድርጌ እንደዚህ እፈጨዋለሁኝ። መፍጫት አላችሁ በመፍጫ በመዘፍዘፊያው ማለት በትልቁ በጁስ መፍጫ መፍጨት ትችላላችሁ። መፍጨት የማትችሉ ደግሞ ታላችሁ ማለት መፍጫ አብዛኞቻቸው መፍጫ የሌለን ማለት አንዳንዴ መፍጫ የሌለንስ የምትሉ ጥያቄ ስለምጠይቁኝ እሱን ደግሞ ውሃ ላይ ብዙ ጊዜ ብዙ ደቂቃ አስቀምጣችሁ ወይ 1 ሰዓት፣ 2 ሰዓት፣ 3 ሰዓት አስቀምጣችሁ ግጥም አድርጋችሁ ከዛ ውሃውን ብቻ መጠቀም ትችላላችሁ ማለት ነው። እና እንደዚህ ጁስ ሆነልኛል፣ ጭማቂ ሆነ። በቃ ያው ጭማቂው እንደዚህ ቆንጆ አድርጌ ጭምቅ ብሎልኛል። በተለይ በተለይ ደግሞ እንደዚህ መላጣ መሀል ራሳችን ላይ ላለ ዝንጅብል በጣም ቆንጆ ነው። ዝንጅብል ያው ስለሚያሳክክ ብዙዎቻቸው ተጠቅመው እኔ ዝንጅብል ላይ ያሳክከኝም ያላችሁኝ ያላችሁ የማያሳክካችሁ ማለት ነው። በተለይ በዛ እያረጋችሁ ብትጠቀሙት ምንም አይሆንም ማለት ነው። ፀጉራችሁ የበለጠ ጠንካራ ይሆናል፣ ምንም አይጎዳም ማለት ነው። ብትጠጡት ራሱ የደም ዝውውር እንትን ዝንጅብል የደም ዝውውርን እንትን ስለሚል ስለሚያነቃቃ ያ ማለት ደግሞ ደም ዝውውራችን ተነቃቃ ፀጉራችን እንትን ይላል ማለት ነው። ፀጉራችን እንዲበቅል ይረዳዋል። እዚህ ጋር እንደምታዩት ኮኮነት ትንሽ አድርጌያለሁኝ። ያ ቅባቱ የሰራው ቅባት ነው። ይሄ ደግሞ የኢትዮጵያ ዘኒሽ oil ነው ማለት ነው። እንግዲህ ገና አዲስ ነው፣ ገና አሁን ነው ያስመጣሁት ማለት ነው። አሁን ነው ግርስን ፈልጌ አብሬ ያስመጣሁት ማለት ነው። እንደገና እዚህ ጋር ኮኮነትም ያላቸውን፣ በነገራችን ላይ ያላቸውን ቅባት ብትቀቡት ምንም ችግር የለም። ግዴታ እኔ የተጠቀምኩትን ቅባት መጠቀም የለባችሁም ብዬ ነው የምንመክራችሁ ማለት ነው። እና እዚህ ጋር ደግሞ ምን አለኝ አንድ ላይ አድርጌ እንደምታዩት ሮዝመሪውን ያንን እንትን አላልኩትም። ለምን ለሁለት ስለሆነ እኛ የምንጠቀመው ሁለት ነን። ግማሹን ተጠቅሜ ግማሹን እሷ፣ ለምሳሌ እኔ ዛሬ ታጥቤ ተታጠብኩኝ፣ እሷ ጓደኛዬ አንድ ላይ ሁሌ ተመሳሳይ ቀን ላንታጠብ ስለምንችል ማለት ነው። እና ፍሪጅ እናስቀምጠዋለን። እና እዚህ ጋር እንደምታዩት ፀጉሬን እንደምታዩት ልታጠብ ነው። ሹርባ ሰርቸው ነበረ። ያው እንደፈታ ነው ያጥራል። እንደምታዩት በጣም ነው የሚያምረው። ስለዚህ አሁን ከግንባሬ በዚህ በቀኝ በኩል በጣም ይገባል። ነገር ግን አሁን እያደገልኝ ነው ያለው ማለት ነው። እግዚአብሔር ይመስገን። አሁን በጣም ነው ከሚገርማችሁ ማለት ነው ፀጉሬ እንዳለ ስርስሩ እንዳለ አጫጭር ፀጉር ነው ያለው። እሱ ምንድን ነው? አዳዲስ ፀጉር እየበቀለ እያደገልኝ ስለሆነ ነው ማለት ነው። እና እንደዚህ እያደረግኩኝ ከግንባሬ ላይ እንትን እላለሁኝ፣ ስርስሩን በደንብ አድርጌ እቀባዋለሁኝ ማለት ነው። በተለይ ወንዶች እንደዚህ ገባ ያለባችሁ ከግንባራችሁ ብትጠቀሙት በጣም አሪፍ ነው። ወንዶችም ሴቶችም አብዛኞቻችን ያው ኢጃብ እንለብሳለን። ይሄ እኔም ኢጃብ ለብሼ ነው የምሰራው ስራ። እውነቱን ንገሪኝ ካላችሁ ይሄ ነው። ለምን ግን አይጎዳም። ከሻሽ ይልቅ እሱ ይሻላል ሂጃቡ ማለት ነው። ለምን እንቅ አያረግም ማለት ነው። ሻሽ ግን ጥብቅ አድርገን በተለይ የምናስር ሰዎች አንደኛ ራሳችንም ያመናል፣ ሁለተኛ ደግሞ ፀጉራችን ቁምጥ ነው የሚያደርገው ሻሽ። ሂጃቡ ይሻላል ብዬ ነው የማስበው ለእኔ። ለምን የሆነ አየር እንዲገባ እንደዚህ እንትን ይላል ማለት ነው፣ ጥብቅ አይልም እና እንደዛ ስለሆነ እና እንደዚህ አድርጌ በደንብ አድርጌ ክፍል እያደረግኩኝ በደንብ አድርጌ ማስያጅ አደርገዋለሁኝ። ማሳጅ በደንብ ማድረጋችሁን አትርሱ። ማንኛውም ነገር በተለይ ዝንጅብል እንዳልኳችሁ ቅድም ተናግሬያለሁኝ፣ የደም ዝውውራችንን ያነቃቃል። አሪፍ ነው። ብትጠጡትም ዝንጅብል ጠንካራ ያደርጋችኋል። ለሆዳችሁ፣ ለሰውነታችሁ፣ ለጤናችሁ በጣም ቆንጆ ነው። ሆዴ ራሱ ሆድ ቁርጠት ራሱ ታለባችሁ እሱን ብታኝኩት ራሱ በጣም ጤና ነው ማለት ነው ብትበሉት እና በምትበሉ ምግብ ላይ ራሱ ብትጨምሩት አሪፍ ነው እላለሁኝ። አትደጋግሚ ትደጋግመለሽ ብላችሁኛል። ያው ይቅርታ እንግዲህ ያኔ አስተካክላለሁ፣ ሁሉንም ነገር እያስተካከልኩኝ እያስተካከልኩኝ ነው የምሄደው። እሺ ማለት ታግሱኝ ለማለት ያህል ነው ማለት ነው። እና አብዛኞቻችሁ ብዙዎቻችሁ የምሰራቸውን ግብአቶች ተጠቅማችሁ ለውጥ አግኝተንበታል አመሰግናለሁ ብላችሁኛል። እኔም በጣም ነው የማመሰግነው። እኔ ቪዲዮ በነገራችን ላይ ቪዲዮ የምሰራው ቪዲዮ ለቪዲዮ ብቻ ብዬ ያኔ አብዛኞቻችሁ ሁሌ እንዲሰራላችሁ ቶሎ ልቀቂ የፀጉር ብቻ የምትሉኝ ያላችሁ እና የፀጉር ብቻ የማለቅበት ምክንያት ምንድን መሰላችሁ? እኔ ፀጉር የምታጠበው በሳምንት ነው። ይህ እኛ ኢትዮጵያውያን ፀጉሮች ደግሞ ግዴታ ያንን ሞክሬ እኔ ላይ ለውጥ ካላገኘሁበት ወደዚህ ማምጣት አልፈልግም። ለምን የሆነ ስናገር ራሱ እርግጠኛ ሆኜ መናገር የምችለው የሆነ ምግብ እንዴት ነው አብስላችሁ ቀምሳችሁት ነው አይ ጨው ይኑረው አይኑረው ምን ይሁነው እንትን የምትሉት ልክ እንደዛ ነው። እና የሆነ ለምሳሌ ተጠቅሜው አንዴ ሁለቴ ተጠቀምኩት በኋላ ከዛ በኋላ ወደ እናንተ እየው ስመጣ እርግጠኛ ሆኜ እናገራለሁ ማለት ነው። ለምን ቪዲዮ ብቻ ሰርቼ እናንተ ተጠቀሙት ብዬ እንትን ማለት አልችልም። አንደኛ ደግሞ ፀጉር ስለሆነ ፀጉሬ ይጎዳል። ለምን ሁሌ እንትን የምንል ከሆነ ጥሩ አይደለም። እናንተ የምመክራቸው በሳምንት እንደዚህ በሳምንት በሳምንት ነው ውህድ መጠቀም ያለባችሁ፣ መታጠብም ያለባችሁ የምመክራችሁ ማለት ነው። እና ሁሉንም አዳርሼ ሽንት ቤት በደንብ አድርጌ አዳርሼዋለሁኝ። ተታች እንትን ስላለለኝ መታጠቢያ ቤት በደንብ እንትን ብዬ አርሼ አዳርሼ ማሴጅ አድርጌ መጥቻለሁ። ይኸው ግማሽ ነው የቀረኝ። ግማሹ እንዳልኳችሁ ይቀመጣል ፍሪጅ፣ ምንም ችግር የለውም። በአንደኛው በሁለተኛው ቀን ልትቀባው ትችላለች ጓደኛዬ ማለት ነው። እና ለዛ ነው አሁን በፌስታል እንደዚህ በደንብ አድርጌ አስረዋለሁኝ። አስሬ እንደዚህ እኔ ለ5 ሰዓት ወይ ለ6 ሰዓት ነው ያቆየሁት። እናንተ 1 ሰዓት ወይ 2 ሰዓት አቆይታችሁ መታጠብ ትችላላችሁ ማለት ነው። እና ቅድም ያልጨረስኩላችሁ ጸጉር እስከሆነ ድረስ ጸጉር ደግሞ ቶሎ እረፍት ታልሰጠ ነው አንደኛ ራሳችንን ያመና፣ ሁለተኛ ጸጉራችን ከቦታው ንቅል ብሎ ነው የሚሄደው። ስለዚህ ጸጉር ቅባት ስቀቡ በሳምንት ሁለቴ ተቀቡ። ስትታጠቡም ደግሞ በሳምንት አንዴ ታጠቡ። ጸጉራችሁን ስትታጠቡ ተቀቡ፣ ስትሰሩ ተቀቡ። በቃ ሁሌ እንደ ጸጉራችሁ ግን የጸጉራችሁ አወሳሰድም ለምን እረፍት አየር ታላገኘ እንዴት ነው ውሃ የበዛበት አትክልት እንዴት ነው? ልክ እንደዛ ነው። ስልል ነው የሚለው ቅባት በመቀባት አይደለም። የሆነ አየር ማግኘት አለበት። ውሁድም እንደዚህ ማለት ነው። እና በሳምንት ተጠቀሙ ትላለሁኝ። በሳምንት ቢያንስ ለ3 ወር ብትጠቀሙ ለውጥ ታገኛላችሁ። የዛሬ ቪዲዮ ይህን ይመስል ነበር። አመሰግናለሁ። Subscribe ማድረግ አትርሱ።